بسم الله الرحمن الرحيم. الأصول الثلاثة وأدلتها ክፍል 12 ነው ኢንሻአላህ። الحمد لله، الحمد لله الذي أنزل إلينا أشمل كتاب وأرسل إلينا أفضل الرسل وجعلنا خير أمة أخرجت للناس، فله الحمد وله الشكر على هذه النعم العظيمة والآلائه الجسيمة، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة في الله، السلام عليكم ورحمة الله وبركاته. ውድ የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ ያው የኡሱሉ ሰላሳን የጀመርነው ዛሬ 12ኛው ክፍል ላይ ያለ ነው ማለት ነው። ዛሬ ኢንሻአላህ የምናየው ማለት ነው አንዋኡል ኢባዳ ማለት ነው። ጀምረን ነበረ አልጨረስንም። ዛሬ የአንዋኡል ኢባዳ የኢባዳ የመጨረሻው እንትን ነው ማለት ነው። የኢባዳ አይነቶች የመጨረሻው ክፍል የሆነው ሁለቶቹ ዘብሕ እርድና ነዝርን በሚመለከት እንቀራና ኢንሻአላህ አንድ ላይ ለማያያዝ እንሞክራለን። ኢንሻአላህ የዛሬው የምንቀራው ማለት ነው ودليل الذبح قوله تعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له. ومن السنة: لعن الله من ذبح لغير الله، لعن الله من ذبح لغير الله. ودليل النذر قوله تعالى، ودليل النذر قوله تعالى: يوفون بالنذر ويخافون يوما كان شره مستطيرا. ودليل النذر قوله تعالى: يوفون بالنذر ويخافون يوما كان شره مستطيرا. እና ይህንን ኢንሻአላህ ዛሬ የምናየው ይሄ ነው ማለት ነው። ኢንሻአላህ ቃል በቃል እንየውና አጠቃላይ ኢባዳዎችን አንድ ላይ ደግሞ አያይዘን ደግሞ ለማየት እንሞክራለን አጠቃላይ ዛሬ ማለት ነው ኢንሻአላህ። እና ودليل الذبح፣ ዘብሕን በሚመለከት ማለት ነው፣ እርድን በሚመለከት ለማን ነው ሊታረድለት የሚገባው፣ ለማን ነው ማረድ ያለብን ማለት ነው። እና እርድ ማለት ያው የአምልኮት ተግባር ነው ማለት ነው። ለአምልኮት ማቅረብ የሚገባው ለአላህ ብቻ ስለመሆኑ ማስረጃው የሚከተለው የአላህ Subhanahu Wa Ta'ala ንግግር ነው ማለት ነው። ምን ይላል አላህ Subhanahu Wa Ta'ala? ቁል በላቸው ለነቢያችን ሰለላሁ ዐለይሂ ወሰለም፣ ቁል ብለህ በላቸው ኢነ ሶላቲ ስግደቴ ማለት ነው፣ ወኑሱኪ ማረዴም እርዴንም ማለት ነው፣ ወመሕያየ መኖሬም ኑሮዬም መኖሬም፣ ወመማቲ መሞቴንም ሊላሂ ረቢል ዓለሚን፣ ሊላሂ ለአላህ ነው፣ ረቢል ዓለሚን ለዓለማቱ ጌታ ለሆነው ለአላህ ነው፣ ላ ሸሪከ ለሁ ለሱም ተጋሪ የለውም፣ ለሱም አጋር የለውም ብለህ በል ይላቸዋል ማለት ነው። እና አጠቃላይ እርድን በሚመለከት ለአላህ Subhanahu Wa Ta'ala ብቻ ማረድ እንዳለብን፣ ህይወታችንን በአጠቃላይ የአላህ Subhanahu Wa Ta'ala ስለሆነ ከአላህ ውጭ ላለ ነገር ምንም ነገር ልናደርገው ልናርድም ልንኖርም ልንሞትም አይገባም ማለት ነው ከአላህ ውጭ ላለ ነገር። እና እንደዚህ ወሚነ ሱና ማለት ነው። ከሱናም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ለአነ አላሁ ይላል፣ አላህ ይርገመው ወይም ደግሞ አላህ ቁጣ ይውረድበት፣ መን ዘበሐ ያረደ ሰው ማለት ነው፣ ሊገይሪላህ ከአላህ ውጭ ላለ ነገር፣ ከአላህ ውጭ ላለ ነገር ያረደ ሰው የአላህን እርግማን ይውረድበት፣ ከአላህ ከራህመቱ ያርቀው ማለት ነው ይላሉ ማለት ነው። እና ይሄ እርድ የሚባለው ነገር በአጠቃላይ ትልቅ የሆነ ኢባዳ ስለሆነ ከአላህ ውጭ ላለ ነገር ማረድ አይፈቀድም ማለት ነው። ለጂንም ይሁን ለወልይም ይሁን ለቀብርም ይሁን ለተለያዩ ነገሮች ማረድ ይሄ ትልቅ የሽርክ አይነት ነው ማለት ነው። እና ይሄ በተቻለ በጣም ልንጠነቀቀው የሚገባ ማለት ነው። እርድ የሚገባው አብዱዬ ወይም ደግሞ ለጅላሊ አብዱልቃዲር ተብሎ ለተለያየ ነገር ቀን እየወሰኑ ማረድ ይሄ አይፈቀድም ማለት ነው። ከእስልምና ውስጥ ቦታ የለውም ማለት ነው። እና ምን ይላቸዋል ለነቢያችን ሰለላሁ ዐለይሂ ወሰለም? ቁል ብለህ በላቸው ኢነ ሶላቲ ስግደቴም፣ ወኑሱኪ እርዴም ወይም ደግሞ የሐጅ ስነ ስርዓቴ ማለት ነው፣ ወመሕያየ መኖሬንም ኑሮዬንም፣ ወመማቲ መሞቴንም ሊላሂ ለአላህ Subhanahu Wa Ta'ala ነው፣ ረብል ዓለሚን ለዓለማቱ ጌታ ለሆነው፣ ላ ሸሪከ ለሁ ለሱ ማንንም የሚጋራው የለም፣ ማንንም የሚጋራበት የለም ማለት ነው። ወሚነ ሱና ከሱና ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ እንስሳት ለአምልኮት ብሎ ማረድን መስዋዕት አስመልክቶ ሐዲስ ውስጥ ማለት ነው እንግዲህ የሚከተለውን ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል ማለት ነው። ለአነ አላሁ መን ዘበሐ ሊገይሪላህ፣ ለአነ አላሁ መን ዘበሐ ሊገይሪላህ፣ ከአላህ ውጭ ላለ ነገር ያረደ ሰው አላህ ይርገመው፣ አላህ ረግሞታል ማለት ነው። ስለዚህ ከአላህ ውጭ ላለ ነገር ማረድ በጣም ትልቅ የሆነ ሽርክ ነው ማለት ነው። ሌላው ወደ ነዝር፣ ነዝርን በሚመለከት ስለትን በሚመለከት ለማን ነው ስለት የሚገባው? ስለትስ እንዴት ለማን ነው ማድረግ ያለብን? ቀውሉሁ ተዓላ አላህ Subhanahu Wa Ta'ala እንዲህ ይላል ይላሉ ይላል ሙሰኒፉ ረሂመሁላህ። يوفون بالنذر አለ። يوفون ይሞላሉ፣ بالنذر ስለታቸውን፣ ويخافون የሚፈሩ ሆነው፣ يوما ያችን ቀን ማለት ነው፣ كان شره مستطيرا كان የሆነችውን ቀን شره ማለት ነው መከራው ተሰራጭ የሆነውን ቀን ይፈሩና ስለታቸውን ይሞላሉ። يوفون بالنذر يوفون ይሞላሉ፣ بالنذر ስለታቸውን፣ ويخافون የሚፈሩ ሆነው፣ يوما ያችን ቀን ማለት የቅያማ ቀንን የአላህ ደጋግ ባሮቹ ባህሪያቸው ማለት ነው ለአላህ የገቡትን ቃል ለምን አላህን በመፍራት كان شره مستطيرا ሸሩ ሁሉ ይፋ የሚወጣበት ቀን ማለት ነው። እያንዳንዱ መከራው የተባለ ነገር ተሰራጭ የሆነበትን ቀን ይፈራሉ። የሚፈሩ ሆነው በገቡት ስለታቸው ማለት ነው። ዛሬ የገቡትን ስለት ይሞላሉ ማለት ነው። እና ስለት ማለትም በተፈጥሮ ስለት ማለት ነው ቃል መግባት ማለት ነው። ይሄ ምንድነው? ስለት ነው ማለት እና ለአላህ በስተቀር ከአላህ ውጭ ላለ ነገር ስለት ማድረግ ማቅረብ አይቻልም ማለት ነው። ግልጽ ነው አይደለም? እና ወደ ነዝር ብሎ ማለት ስለት ማለት ነው። ስለት ማለት ለአላህ ስብሓነሁ ወተዓላ ብቻ ነው የሚገባው ማለት ነው። እና ለአላህ ብቻ ስለሆነ ለዚህም የአላህ ደጋግ ባሮቹ ማለት ነው ለአላህ ቃል የገቡትን ቃል ለምን የአላህን የዛን የመከራው ተሰራጭ የሆነውን ቀን ይፈሩና ዛሬ ስለታቸውን ይሞላሉ ማለት ነው። እና يوفون ይሞላሉ፣ بالنذر ስለታቸውን፣ ويخافون የሚፈሩ ሆነው፣ يوما ቀንን፣ كان የሆነውን ቀን፣ شره ማለት ነው መከራው፣ مستطيرا ይፋ የሚወጣበት የሚሰራጭበት ቀን የሆነውን ቀን አላህን ፈርተው ስለታቸው ይገባሉ ማለት ነው። እና በተፈጥሮ ስለት ማለት ነው እና ለአላህ ብቻ ነው እንጂ የሚገባው ለተለያየ በተለይ ሀገራችን ላይ በተለይ ለዛፍ ላይ እንደዚሁም እባክህ ለከሌ ተስያለሁ እያሉ እናቶችም አባቶቻችንም ስለት የገቡት ነገር ካለ ከአላህ ውጭ ላለ ነገር ብር ልንልክ አይገባም ማለት ነው። እና ቤተሰቦቻችንን ሊጠየቁበት እኛ ራሳችንን ትምህርት ልንሰጣቸው ይገባል ማለት ነው። እና ለአብዱዬ ብዬ ስለት ገብቻለሁኝን ላኩልን ብንል ይሄ ሁሉ እያንዳንዳችን አውቀን የራሳችን እያንዳንዳችን ቤታችን ያለው አህዋል ስለሆነ በሂክማ በዘዴ ማለት ነው። ለተለያየ ለዛፍ ገመድ የሚያስሩ ሰዎች አሉ ይባላል ማለት ነው። እኛ አንዳንድ ችን ክታብ ስንቀራ በጣም አንዳንድ ነገሮች የሚገርሙ ነገሮች እንሰማለን ማለት ነው። ኸረሙስ ማለት ነው። እና ለዛፍ ስለት ተብሎ ገመድ ይታሰራል። ያ ገመዱ አይፈታም ለያችን የተባለው ቀንዱ ወይም ወይፈኑ ወይም ደግሞ በጉ ካልመጣና ካልታረደ በስተቀር። እና ይሄ ምንድነው በጣም ትልቅ የሆነ ሽርክ ውስጥ ነው ማለት ነው። እና ለዛፍ ገመድ እያሰሩ ወደዚህ ሀገር የሚመጡ ሴቶች አሉ ይባላል ማለት ነው። እና ገመዱ አይፈታም የተሳለውን ንብረት ስለቱ ካላቀረበ በስተቀር ይባላል ማለት ነው። እና እነዚህ የተባሉት ነገሮች ሁሉ ስለት ባጢል የሆኑ ናቸው። ከአላህ ውጭ ስለት መግባት ለሸይጣን ነው ማለት ነውና እነዚህ ሁሉ ሽርክ ስለሆኑ እያንዳንዳችን ማለት ነው እንደዚህ አይነት ሽርኮችን ራሳችንን ተምረን አውቀነው እና ለቤተሰቦቻችንን ቶሎ ልንደርስላቸውና እንደዚህ አይነት ሽርክ ውስጥ ያሉ ቤተሰቦቻችን ካሉ ማለት ነው ሁላችንም በጣም ልንረባረብ ይገባል ማለት ነው በዚህ በተውሂድ ዙሪያ ማለት ነው። እና ይሄ በጣም የዛሬ ትምህርታችን እንግዲህ እርድንም በሚመለከትና ስለትን በሚመለከት ይሄን ይመስላል ማለት ነው። እና አሁን በአጠቃላይ እንግዲህ አንዋዑል ኢባዳ የኢባዳ አይነቶች በአጠቃላይ ሙሰኒፉ ረሂመሁላህ ከመጀመሪያ ጀምሮ እስከዚህ ድረስ አቀረበልን ማለት ነው። እና ኸውፍን፣ ረጃን፣ ተወኩልን አጠቃላይ ወረግባ ወረህባ እንደዚሁም ኹሹዕን፣ ኸሽያን፣ አልኢናባ ወልኢስቲዓና ወልኢስቲዓዛ በአጠቃላይ እስካሁን ድረስ ያየናቸው ወልኢስቲጋሳ እንደዚሁም ወዘብሕ እርድን ወነዝር እነዚህ ነዝርም ስለትም ማለት ነው። በአጠቃላይ ወገይሩ ዛሊክ አለ ሌሎችንም አለ ምን አንዋዕ ኢባደቲ የኢባዳ አይነቶች التي أمر الله بها ያቺ አላህ ያዘዛቸው የሆኑት ሁሉም ኩሉሃ ሊላህ ለአላህ ናቸው አለ። እና ለአላህ ናቸው ከአላህ ውጭ ላለ ነገር ለማንም አይገባቸውም ብሎ ወደሉ ቀውሎታ ለዚህ ማስረጃ ምን አመጣ? ወአነ المሳጅደ ሊላሂ ፈላ ተድዑ ማዕ አላሂ አሐዳ መስገጃዎች መስጊዶች ለአላህ ናቸው ከአላህ ውጭ ላለ ነገር ለማንም አትስገዱ ለማንም አትለምኑ ይላል ማለት ነው። ከዛም አስከትሎ ደግሞ ምን አለ? ፈመን ሰረፈ ሚንሃ አለ ሙሰኒፉ ረሂመሁላህ ፈመን ሰረፈ ሚንሃ ሸይአን ከዚህ ውጭ ለሌላ ያደረገ ሰው ፈመን ሰረፈ ያደረገ ሰው ሚንሃ ከሷ ከነዚህ ከኢባዳ አይነቶች አሁን እስካሁን ድረስ ከዘረዘርናቸው ከኢባዳ አይነቶች ሸይአን ትንሽም ይሁን ሊገይሪላህ ከአላህ ውጭ ላለ ነገር ያደረገ ሰው ፈሁወ ሙሽሪኩን ካፊሩን አለ። እሱ በአላህ ያጋራ ሙሽሪክ ወይም ከሃዲ ካፊር ነው ይላል ማለት ነው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃ ያመጣው ሙሰኒፉ ረሂመሁላህ ይላል አላህ እንዲህ ብሏል አለ እና ወመን የድዑ ማዕ አላህ ኢላሃን አኸር ከአላህ ጋር ሌላን አምላክ የሚገዛ ማለት ነው የሚለምን የሚጠይቅ ላ ቡርሃነ ለሁ ብሂ ለእርሱ በእርሱ ማስረጃ የሌለው ምንም ማስረጃ ሰማይ አልፈጠረም፣ ምድር አልፈጠረም፣ ምንም ማስረጃ የሌለው ነገር ለሱ ዱዓ የሚያደርግ፣ የሚለምን፣ የሚገዛ فإنما حسابه عند ربه እሱ ምርመራው እጌታው ዘንድ ነው። إنه لا يفلح الكافرون አለ። እነሆ ከሃዲዎች አይድኑም፣ ፈላህ ነጃ አይወጡም ብሎ እነዚህን ይሄን የኢባዳ አይነቶች ጠቅሶ በዚህ አይነት መልኩ ኢንሻአላህ ኢባዳዎቹ ከነ ማስረጃቸው ለማየት ሞክረናል ማለት ነው። ኢንሻአላህ ቀጥሎ ያለው ያው معرفة العبد دينه ومعرفة العبد نبيه صلى الله عليه وسلم የሚሉትን ይቀጥላሉ ኢንሻአላህ። እስካሁን ያየነው معرفة العبد ربه አንድ ባሪያ ጌታ ማወቅ አለበት የሚለው ነው። እስካሁን ድረስ ጌታ አላህ ማለት ምን ማለት ነው? በአጠቃላይ ኢባዳዎች አጠቃላይ ለሱ የሚገቡት ኢባዳ መሆናቸውን አይተን ነበረ። ኢንሻአላህ በሚቀጥለው ትምህርት እስከምንገናኝ አላህ Subhanahu Wa Ta'ala ኸይሩን ይግጠመን እያል በሰማነው አላህ ከሚሰሩ ሰዎች አላህ ያድርገኝ እያልኩኝ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።